ለማንኛውም ዳዊት ካቀረበው የዳዊት አለሙ ዝግጅት ነው። የሁለት እህትማማቾችን ፍቅር ወይም ደግሞ የእህትነት ፍቅር እስከምን እንደሆነ የሚያሳይ አንድ ታሪክ እናስደምጣችሁ ቀንጨብ አድርገን።
ይሄም ታላቅ ታሪክ የተፈጸመው ከአገሪቱ ርዕሰ መዲና 600 ኪሎ ሜትር ርቀት ላይ በምትገኝ ከተማ ነው። በመቱ ከተማ ዳርቻ ላይ ትንሽዬ ሰፈር ውስጥ የሆነ ዘመናትን የሚሻገር በ9 ዓመት ዕድሜ ለእህትነት የፍቅር ትርጓሜ የተከፈለ ዘላለም ዓለሙን የሚኖር ታሪኩን በሰሙ ጆሮዎችና ልቦች ውስጥ ተከትቦ የሚቀር እውነት ነው። አዘጋጁ ይህን ታሪክ ወደ ወረቀት ገልብጦ ለማቅረብ ብዙ ተቸግሯል። ታሪኩን እያሰቡ ለመጻፍ ለመቋቋም አስቸጋሪ የሆነ ስሜት ይፈጥራልና ያም ቢሆን ዓለም ሁሉ ሰምቶ ሊዘክሮ የሚገባው የፍቅር ገድል ነውና ታሪኩ እንዲህ ተቀናብሯል። ሕፃናቱ መስመር አስምረው በእግራቸው ድንጋይ እየገፉ ቤት ገዛው ይባባላሉ። ሰኞ ማክሰኞ ይጫወታሉ። የ9 ዓመቷ ሰላማዊት ሁለት ቤት ገዝታለች። የዕለቱ ባለብዙ ቤት ከበርቴ ልትሆን መስሏል። ደስ ብሏታል። የሰፈር ጓደኞቿ ትንንሾቹ ልጆች በቅልጥፍናዋና በችሎታዋ ይደመማሉ። አልፎ አልፎም ይቀኑባታል። ታናሽ እህቷ የ2 ዓመቷ ሐዊ እቤት ውስጥ ተኝታለች። የ9 ዓመቷ ሰላማዊት ሰኞ ማክሰኞውን እየተጫወተች ልቧ ወደ ታናሽ እህቷ ይሄዳል። ከእንቅልፏ ነቅታ ካልጋ ትወድቂውን እያለች ታስባለች። ይሄኛውን ዙር ጨርሼ እሄዳለሁ፣ አሁን እሄዳለሁ እያለች ሶስተኛ ቤት ገዛች። እናትና አባታቸው ወደ ሥራ ሂደው ነበረም። ድንገት የጩኸት ድምፅ ተሰማም። ሰቅጣጭ የትልልቅ ሰዎች ድምፅ ነው። ሕፃናቱ ትንንሽዬ ልባቸው በድንጋጤ ተሞልቶ ከገቡበት የሰኞ ማክሰኞ የጨዋታ ዓለም ዓይናቸውን ወደ ጩኸቱ አቅጣጫ ላኩ። አንድ ቤት በእሳት እየተቃጠለ ነው። የነ ሰላማዊት ቤት በእሳት ይንቀለቀላል። የ2 ዓመቷ ሐዊ የተኛችበት ቤት እየነደደ ነው። የ9 ዓመቷ ትንሿ ሰላማዊት በእጇ የያዘችውን የሰኞ ማክሰኞ መጫወቻ ድንጋይ ወርውራ ወደሚቃጠለው ቤታቸው አቅጣጫም ሮጠች ሮጠች፣ በረረች። ያን ዕለት ስትሮጥ አይተናታል የሚሉት ሰዎች እንደሚናገሩት ከወፍ ሁሉ የምትቀድም ትመስል ነበረም። ከቤታቸው አጠገብ ስትደርስ ወደ ውስጥ አትግቢ አትግቢ የሚሉ ድምፆች ከሩቅ ይሰሟታል። እሷ ግን አላመነታችም። ወደ ውስጥ ገባች።
የ9 ዓመቷ ሰላም እንግዲህ እየሮጠች ወደሚቃጠለው ቤት ገባችና እያለቀሰች የነበረችውን የ2 ዓመቷን ሀዊ ታነሳታለች። ከዛ በኋላ ይዛት ልትወጣ በምትሞክርበት ጊዜ ያው በሁሉም አቅጣጫ እሳቱ ቤቱን አቀጣጥሎት ነበርና ይዛ መውጣት አትችልም። ደግሞም ልጅ ነች። ስለዚህ አይኗ እያየ ማድረግ የነበረባት እንግዲህ እዛው አብሮ መሞት ነው። እሳቱ ከጠፋ በኋላ እየዘገነናቸው አስክሬን ለመፈለግ ወደ ውስጥ ይገባሉ። በዚህ ጊዜ እርግጥ የሰላም አስክሬን ይገኛል። ከዛ በእድሜ ጠና ያሉ ሰውዬ ናቸው። ድምፅ ይሰማሉ። ከዛ ድምፁን በሚፈልጉበት ጊዜ ለጋን ማስቀመጫ የተዘጋጀ ቦታ ውስጥ እህቷን እዛ ውስጥ ሀዊን እዛ ውስጥ አድርጋ እንግዲህ አይኗ እያየ እሷ አርፋለች ማለት ነው። እስካሁንም ድረስ የአካባቢው ሰዎች አዘጋጁ ዳዊትም እንደተናገረው እያዘኑ የሚናገሩት ታሪክ ነው። በልጅነት በዛ ላይ የእህትነት ፍቅር 9 ዓመትም እንግዲህ እድሜ ሆኖ ለታናሽ እህት ይሄን ያህል መቆርቆሩ ያሳለፈችው የመጨረሻው ጭንቀትም እንደዚሁ የሚያሳዝን ነው። በዚህ የፍቅር ሰዓታችን እንግዲህ የተለያዩ አርዕስቶችን እያነሳን ነበረ። ያው ፍቅርና ጊዜ፣ ፍቅርና ሰዓት፣ ፍቅርና ቦታ ደግሞ አይነጣጠሉም ይባላል። አንዳንድ ጊዜ እንዲያውም ሰዎች በትዳር አብሮ መኖር ከጀመሩ በኋላ ልክ በፍቅረኝነት ጊዜ እንደነበረው አይነት ስሜት አይኖርም፣ ይደበዝዛል ይባላል። ይህን ደግሞ ሁለቱም ወገኖች አይፈልጉም፣ ባልም ሚስትም አይፈልጉም። ሁልጊዜ እርግጥ ፍቅር አያረጅም ይባላል፣ አዲስ ነው፣ ማደስም ይቻላል። ከነዚህ ውስጥ ደግሞ አንደኛው ቁልፍ ሚስጥር የሚባለው በፍቅረኝነት ጊዜ ይገናኙበት የነበረው ቦታ ተያይዘው ቢሄዱ ልክ ትላንት እንደነበረው አይነት ስሜት ሁለቱም ላይ ይመጣል። ትዝታው ራሱ ፍቅራቸውን ያድስላቸዋል ይባላል። እዛ ቦታ በሚገናኙበት ጊዜ የተነጋገሩትን ቃላት ያስታውሳሉ፣ የተገባቡትን ቃል ኪዳኖች ያስታውሳሉ፣ ጨዋታቸው፣ የነገ ተስፋቸው፣ እንደነዚህ አይነት ነገር ወጣትነታቸውም እንደዛው ይታወሳቸዋልና ቦታም ትልቅ ሚና ይጫወታል ይባላል። አንድ ሪኪ የሚባል ግለሰብ የጻፈውን እያነበብኩ ነበረ። የተሟላ ሕይወት የምንለው ፍቅር ያለበትን ነው። ፍቅር ደግሞ በጊዜው ያለው ስሜት ነው። በጊዜው ሲገለጽ ነው እውነተኛ ፍቅር የሚባለው። ወይም ደግሞ ካለፈ በኋላ ያኔ እኮ እወድሽ ነበረ፣ እወድህ ነበር የሚለው ቁጭትም ስለሚመጣ እንግዲህ ፍቅር ሰዓትና ጊዜ አይነጣጠሉም ይባላል። ከዚህ ሀሳብ ጋር የሚሄድ አንድ ግጥም ላሰማችሁ። ጸሐፊው ገጣሚው ኤፍሬም ስዩም ነው። አፈወርቅ አበበ ያቀርብልናል። ፍቅር እዚህ ቦታ ፈገግ ብሎ ነበር። ግጥሙን እንስማ።
ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም እያልሽ ለአገሩ ታወሪያለሽ አሉ። እኔ ግን ልንገርሽ የሁለታችን ፍቅር ምን እንደሚመስል እንዴት እንደነበር በሶስት ምስክር። አሁን በቀደም ዕለት የሆነ ቦታ ላይ ድምጻችንን ከፍ አድርገን የሳቅንበት ቦታ ፒያሳ አደባባይ ድንገት በቀደም ዕለት በዛ ቦታ ሲሄድ ከ7 ወር በፊት ስቀሽ የነበረው የአንቺ ሳቅ ተሰማኝ። መራመድ አቃተኝ። የሚገርምሽ ነገር ያለፈ ነው ያልሽው ትዝታ ነው ያልሽው ፍቅርሽና ሳቅሽ ከ7 ወር በኋላ እንደ ወንዝ ፈሳሽ ይሰማል ልንገርሽ። ታዲያ ለምንድን ነው የወንዝ ውሃ ሳቅሽ ያለፈ ትዝታ ምናምን ነው ብሎ ማንም ተራ ዘፋኝ የሚሸነግልሽ? ይልቅ እኔን ስሚኝ፣ ወደ ማንም ሳይሆን ወዴትም ተመለሽ፣ የትም ሳትደርሺ ጊዜን እንዳቆም ነው እንኳን ጊዜ ቀርቶ ሰዓት እንዳልሄደ ደቂቃ እንዳልሄደ አስረጂ ሊሆንሽ ምስክር ሊሆንሽ ከምንም አቅጣጫ የትም ሳትመለሽ አደባባይ መሃል ከቡና ጠረን ጋር እንደ ወንዝ የሚፈስ ሳቅሽን ትሰሚያለሽ። ትዝ ይልሽ እንደሆን ከአንድ ዓመት በፊት ከአንቺ መኖሪያ ቤት የመጣሁን ጊዜ የመራራቅ ናፍቆት አስክሮን ቸኩለን ሰማያት ለመዝለቅ ከመሬት ላይ ወድቀን ፍቅር ስንሰራ ፍቅር ስንሰራ ፍቅር ስንሰራ ከሴት ወዝሽ ጋር የጡትሽ ስር ሽቶ ሸሚዜ ላይ ቀርቶ ሸሚዜ ላይ ቀርቶ መወደውን ሸሚዝ ለመልበስ እርም አልኩኝ። ለብሼው እንዳልሄድ ከበደኝ ጨነቀኝ። ያንቺን ጠረን ማጠብ ነፍስ የማጥፋት ያህል ኃጢአት መስሎ ታየኝ። የሚገርምሽ ነገር እስከ ዛሬ ድረስ በመስኮቴ ዘልቆ በበሬ የሚወጣው የማለዳው ንፋስ በሽቶሽ ጠረን ነው መንደሩን የሚያብስ ንፋስ። ታስታውሽ እንደሆን የሆነ ቅዳሜ የሆነ ውብ ሆቴል ደግሞም አትረሺውም ፍጻሜ ምሳ ነው።
ይሄ እንኳ ትዝ ይላል። እና እኔና አንቺ ብቻ የተቀመጥንበት ወንበር ጠረጴዛው ከ9 ወር ኋላ እዛው ቤት ዳግመኛ ተመልሼ ባየው የሚገርምሽ ነገር ጸሐፊውን ባላውቅም ፍቅር እዚህ ቦታ ፈገግ ብሎ ነበር የሚል ጽሑፍ ሰቅለው ከ9 ወር ኋላ አንድ ለብቻዬ ከአንድ አንቺ ናፍቆት ጋር ነበር ለምትይው ለሁለታችን ፍቅር ምስክር ሊሆኑን ያኔ ሁለታችን የጠጣነው ወይን ከወይንም Two Ocean እኔ የጨለጥኩት አንቺ ያጋመስሽው እኛ ያስተረፍነው እስከ ዛሬ ድረስ ያስተረፍነው ማዕድ ጠርሙስና ጽዋው በክብር ተቀምጧል፣ ማንም ሳያነሳው ያኔ እንደነበረው። ታዲያ ምን ማለት ነው? ፒያሳ አደባባይ የወንዝ ውሃ ሳቅሽ ከቡና ጠረን ጋር ከኔ መኖሪያ ቤት የምወደው ሸሚዝ ላይ የሽቶሽ መዓዛሽ ከሴት ላቦትሽ ጋር ደግሞም እዚያ ውብ ሆቴል ስር ያስተረፍነው ማዕድ ጠርሙስና ጽዋ አንጀት ከሚበላ ከቆንጆ ጥቅስ ጋር ፍቅር እዚህ ቦታ ፈገግ ብሎ ነበር ነበርን እስካሁን በመሆን እያየሽ ሳቅሽ ፈሶ ሳያልቅ ከምወደው ሸሚዝ የሽቶ መዓዛሽ ውብ ጠረኑ ሳያልቅ ማዕድ ሳይነሳ ጽዋው ሳይታጠብ ሶስቱን ምስክሮች ባይነሽ ፊት እያየሽ ታዲያ ለምንድን ነው ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም ብለሽ ለመንደሩ ለአገሩ ማውራትሽ እውነት ለምንድን ነው?